የሮማን ጉድ እየወጣ ነው ቀስ በቀስ። እያሱ ልጇ እራሱ ልክ እንደ ጽናት የእናቱ የሮማን ተጠቂ ነው ብዬ አሰብኩኝ። ወይንም ደግሞ ሮማን የገዛ ልጇ አሁንም በሰራችው ስራ እየከፈላት ነው ብዬ አሰብኩኝ። ምክንያቱም እያሱም ጽናትን የደበቃት ነገር አለ። በተለይ እንዲገደል የሚፈልግ ሰው እንዳለ ከግብረ አበሮቹ ጋር ሲያወራ ነበር። ያ ሊገደል የሚፈልገው በፈቃደኝነቱ ሊሞት የፈለገ ሰው አለ ብሎ ያለው ማንን ነው? ግርማን ወይንስ ሌላ ሰው? በጣም ትልቅ ጥያቄ ፈጥሮብኛል። ግርማንን ደግሞ እንደማያስገድለውና ግርማንም የሆነ ነገር እንደማያደርገው እንግዲህ ተስፋ አለኝ። ጽናትም ደግሞ ከዛኛው ልጅ ሮቢን አናግራው ነበር ማለት ነው። እሱ ምንድን ነው ግርማን ማናገር ፈልጋለሁ፣ ማውራት ፈልጋለሁ ብለዋለች። ግርማን ስታናግረው፣ አባቷን ስታናግረው ሁሉም ነገር ይገለጽላታል ብዬ አስባለሁ። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ ባላችሁበት ውድ ቤተሰቦቼ። ለቻናሌ አዲስ ከሆናችሁ subscribe አድርጋችሁ ቤተሰቡን ነባሮች እንኳን በሰላም መጣችሁ ብያለሁ። እንግዲህ በመዳምዬ ኩሽና ቤት ቡናውን ሻይሁን እያፈላሁ ነው። ኑ እንጠጣ፣ ኑ እንጠጣ ማለት ነው። ፏፈሽ እያልን እስኪ እንቦጭቅ ማለት ነው። እንማ ወይንም ደግሞ እንፈትፍት ማለት ነው። ያው ፍትፈታና ሀሜት አንድ ነው ብዬ ነው። ሰምታችኋል። ስለዚህ ውዶቼ ሮቢም እንግዲህ ጽናትን አባቷ ጋር እንድታወራ፣ አባቷ ጋር እንድትገናኝ እያደረጋት ነው። ሮቤል በጣም ለአባትየው በጣም መልካም ሰው ነው፣ ወይም ደግሞ ለአቶ ግርማ በጣም ብዙ መስዋዕት እየከፈለ ያለ ሰው ነው። በተለይ ጓደኛው እያሱ ይሄን ነገር እንዴት ሊያደርግ እንደቻለ በጣም ግራ ተጋብቶ እየጠየቀበት ያለ ነገር ነው። እያሱንም ደግሞ አቶ ግርማ አናግሮት ነበር። ጽናትን አሳብዳት ነበር። እኔንም ሁሉንም ነገር ይሄን ነገር ያደረገችው እሷ ናት። በጭራሽ ደግሞ ለእሷ አሳልፌ ልጄን አልሰጣትም። አንተም ደግሞ ልጄ መርሳቷን ተጠቅመህበት የበፊት ፍቅረኛ መስላክ በህይወቷ እየተጫወትክባት ነው። ይሄን ነገር በዚህ ነገር ብቻ ነው አሳምንሃት ያለኸው። ጽናት ባስታወሰችና በነቃች ጊዜ ብዙ ነገሮች ይበላሻሉ። ግን ደግሞ ከምንም በላይ ልጄን ከሮማን ጠብቅልኝ ብሎታል። ግን እንደውም ከሮማን ሳይሆን ከራሱ ከእያሱ ነው ጽናት መጠበቅ ያለባት ብዬ አስባለሁ። እያሱ እጅግ በጣም ከባድ ሰው ነው። በጣም በከባድ ወንጀል የተጨማለቀ ሰው ነው ማለት ነው። ሮማንም ደግሞ ጽናት አንተ እንደዋሸሃት ምን የሆነ ነገር እንደደበካት ካወቀች የዛን ጊዜ ሰው አታደርግህም ብለዋለች። ስለዚህ እያሱ ጽናትን ምንድን ነው የደበቃት? ምንድን ነው ያደረገው? በጣም ትልቅ ጥያቄ ፈጥሮብኛል ማለት ነው ውዶቼ። ምክንያቱም የበፊት ፍቅረኛው መስላው ሳይሆን ሌላ የበፊት ፍቅረኛው ጋር ያሳለፈውን ታሪክ አምጥቶ ያቺ ስለምትመስለው ብቻ በእሷ ፍቅር እንዲወድቅ ወይም ደግሞ እሷ በእሱ ፍቅር እንድትወድቅ እያደረገች ነው። ያ ነገር ደግሞ በጣም ትልቅ መስዋዕት ያስከፍላል። ትልቅ ነገሮችን እንትን ያደርግባቸዋል ብዬ አስባለሁ። ግርማም ከዚህ ካለበት ከልብ ስብራቱ ከዚህ ሁሉ ነገር ወጥቶ በሰላም ከልጁ ጋር ይኖራል ብዬ አስባለሁ። ሮማን በጽናትና በግርማ ይህን ሁሉ ነገር አድርጋ አሁንም ሰላም አልሰጣቸው ብላለች፣ እረፍት አልሰጣቸው ብላለች። በተደጋጋሚ ህይወታቸውን እያበላሸችና በተደጋጋሚ እንግዲህ አሁንም ህይወታቸውን ሲኦል እያደረገችባቸው ነው። የእውነት ነው የምላችሁ። በጣም ነው የሚያሳዝነው። ምክንያቱም አንዳንድ ጊዜ የራሳችን ያልነው ሰው ነው ራሳችንን የሚጎዳን። ጽናትንም ደግሞ እያሱ እያላት የነበረው ከዚህ በፊት እንደዚህ ነው፣ በዚህ ወጥቶ በዚህ ገብቶ ብሎ በቃ ውሸቱን ሁሉ አሰማምሮ ነግሯታል። እርጉዝም ነበርሽ፣ ልጅሽ ወርዶብሻል፣ ይሄ ሁሉ ነገር ያደረገውን ሰው እግርሽ ጋር መጥቶ እንዲበረከክ አደርገዋለሁ፣ ይሄን ሁሉ ያደረገውን ሰው እኔ ያውቀዋለሁ፣ ይመጣል ምናምን እያለ በጣም ነበር እንትን ሲላት የነበረው። ይሄ ሁሉ ነገር በአባቷ ላይ መጥፎ ነገር እንድታስብ ሊያደርግ ነው። አባትሽን ይሄንን ሁሉ ነገር ያደረገው አባትሽ ነኝ እያለ የሚያታልልሽ እሱ ነው፣ ልጃችንን ያሳጣን፣ ያገተን፣ ንብረታችን የወሰደው እሱ ነው ብሎ ሊያሳምናት ነው ወይንስ ምንድን ነው ይሄ ነገር ብሎ እሷ ደግሞ ከግርማ ውጪ እያሱን ካመነች፣ ፍቅረኛዋን ካመነች የእውነት በጣም ነው ማዝነው። በተለይ የጽናት ድራማ ብዙዎቻችሁ በጣም ደብሮናል፣ በጣም ነው የሚያስጠላው፣ እንደ በፊቱ ቢሆን ጥሩ ነበር እያላችሁ ነው። ግን ብዙ ነገሮችም ደግሞ አሉት ማለት ነው። ቀስ በቀስ ግን እውነቱ ይወጣል። እያሱም ሆነ ሮማን ሁሉም የስራውን ያገኛል ብዬ አስባለሁ ማለት ነው። ጽናት ግን እስከዛው ድረስ አባቷን ጋር ከአባቷ ጎን ብትሆንና አባቷን ብትረዳው ደስ ይለኛል። ብቻ በጣም ነው የደበረኝ እኔ፣ ምክንያቱም ግርማ እንደዚህ መንገድ ለመንገድ በቃ በልጁ ምክንያት እንደዚህ መከራውን ሲያይ በጣም ነው ያሳዘነኝ።